እንዴት ናችሁ ጓደኞቼ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም አንድ አሪፍ ቪዲዮ አዘጋጅቼ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። በመጀመሪያ ግን ለዚህ ቻናል አዲስ ሆናችሁ subscribe አድርጉ። ቻናሉ MD App ነው። ሁሌም ስለ ቴክኖሎጂ፣ ስለ ሞባይል application እና ስለ ሞባይላችን አጠቃቀም አዳዲስ መረጃዎችን ያደርሰናል። Subscribe በማድረግ ቤተሰብ መሆን ይቻላል። ለጓደኞቻችሁ ማጋራት ትችላላችሁ እንዲቀላቀሉ። የዛሬው ትምህርታችን ምንድን ነው? እንዴት አድርገን የምንደዋወለውን record እናደርጋለን። በፌስቡክ Messenger ም ሊሆን ይችላል፣ በኢሞ፣ ዋትሳፕ፣ ቴሌግራም፣ በቫይበርም ሊሆን ይችላል። እንዲሁም ደግሞ በመደበኛው ስልካችን ስንደዋወል እንዴት record እናደርጋለን የሚለውን አሳያችኋለሁ። በጣም ምርጥ application ነው፣ ትወዱታላችሁ። Application ኑ የምናገኘው ከ Google Play Store እናገኘዋለን። Google Play Store ደግሞ ለማታገኙት እንዴት አድርገን ከ browser download እንደምናደርገው አሳያችኋለሁ። የ download link ኡ ደግሞ ከዚህ ቪዲዮ ከስር አስቀምጬላችኋለሁ፣ እዛ ታገኙታላችሁ። በመጀመሪያ እስኪ ወደ ስልካችን browser ሄደን እንዴት download እንደምናደርገው እናያለን። ወደ ስልካችን browser ሄድ እስኪ። ወደ ስልካችን browser መተን Cube Call Recorder ACR ብለን እንጽፋለን። ከዛ search እናደርጋለን። ከዛ በኋላ ወደ ታች እና ያው እዚህ ጋር Cube Call Recorder ACR APK download for Android የሚለውን እንጫናለን። ከዛ ያው በዚህ አይነት መልኩ ይመጣል። ከዛ download APK የሚለው እዚህ ጋር አለ። እሱን እንጫነዋለን። ከዛ downloading እያለ ነው እዚህ ጋር ቀጥታ download እያደረገ ነው። ይህን ከስር ያለው ከታች download እንላለን። ይሄንን ማለት ነው። Download ስንለው download አድርጎ ጨርሰዋል። Download ላይ እናገኘዋለን። Open እንለዋለን። ከዛ ይኸው እዚህ ጋር download ላይ እናገኘዋለን። አንዴ እንከፍተዋለን። ከዛ open እንለውና install እናደርገዋለን ማለት ነው። ከጨረሰ በኋላ open እንለዋለን። Next የሚል ይመጣልናል። እሱን አንዴ ጫን እንለዋለን። ከዛ agree እንለዋለን ይሄንን። ከዛ በኋላ grant permission የሚል አለ። እሱን እንጫናለን። ከዛ ይሄንን allow እንለዋለን። ይሄንንም allow allow፣ ይሄንም allow። ከዛ enable overlay የሚል አለ። እሱን እንጫናለን። ከዛ ይሄንን on እናደርጋለን። Permit drawing over other apps የሚለው። ከዛ back ብለን ወደ ኋላ እንወጣለን። ከዛ enable app connector የሚል አለ። እሱን እንጫናለን። ከዛ ወደዚህ መተን Cube ACR app connector የሚለው ፈልገን ይህንን on እናደርግለታለን፣ እንከፍተዋለን። ይህን አንዴ እንጫናለን ማለት ነው። ከዛ ይህን okay እንላለን። ከዛ back ብለን እንመለሳለን። ከዛ በኋላ add Cube to auto restart የሚል አለ። እሱን አንዴ ጫን እንለዋለን። ከዛ እዚህ ጋር እንፈልገዋለን። ይኸው application ኑ ይኸው እዚህ ጋር አለ። እሱን ይህንን on እናደርግለታለን። ከዛ በኋላ ጨርሰናል። ወደ ኋላ እንወጣለን። ይህንን ignore እንለዋለን። Ignore እንለዋለን ይህንን። ከዛ no thanks የሚል አለ። እሱን እንጫናለን። ከዛ okay got it እንላለን። ከዛ በኋላ ለእነዚህ ለሁሉ ይሰራል ማለት ነው። ከእነዚህ ውስጥ በአንደኛው ሞክረን እናየዋለን። አሁን ዋትሳፕ እንከፍትና እንዴት እንደሚሰራ እናያለን። አሁን ብዙ አማራጮች አሉ፣ ቫይበር፣ ቴሌግራም ምናምን ይላል። አሁን ዋትሳፕን ከፈት። ከዛ እስኪ ልደውል ከዚህ ከአንደኛው መደወያው ላይ ሄጄ call ልበለው። ከዛ ይኸው በቀላሉ መጥቷል። እዚህ ጋር ይሄን ጫን ብቻ ማለት ነው። ከዛ በኋላ automatically እሱ መቅዳት ይጀምራል ማለት ነው። Record ያደርጋል ማለት ነው። ከዛ ጨርሼ ስዘጋው እሱም save አድርጎ ያስቀምጥልኛል። ወደ application ኑ የት እንደምናገኘው አሳያችኋለሁ። ከዛ ስንጨርስ ይኸው ዘጋው፣ እሱም ጠፋ። አሁን ደግሞ ኢሞ ላይ ገብቼ እስኪ ልሞክረው። ኢሞ ገባው ይኸው። ከዛ እደውላለሁ። ይኸው ስደውል ይኸው ቀጥታ ይመጣል። እሱን አንዴ ጫን ስለው call recording start ይላል። ሁሉንም እንደዚህ አድርገን መጠቀም እንችላለን። ለቴሌግራም፣ ለቫይበር፣ ለሁሉም ይሆናል። በጣም ምርጥ application ነው። ይኸው ስዘጋው እሱም ቀጥታ save አድርጎ ይዘጋል። ከዛ ወዴት ነው የምናገኘው? ይህን save የተደረገውን ወደ application ኑ ይሄኛው ነው። ልክ ስንከፍተው የሁሉንም history እናያለን። ይሄ ዋትሳፕ ላይ የተደወለ፣ ኢሞ ላይ የተደወለ፣ መደበኛም ስልክ ላይ የተደወለ ሁሉንም እዚህ ጋር ማግኘት እንችላለን። በጣም አሪፍ application ነው፣ ተጠቀሙት። የዛሬው ቪዲዮ ይህን ይመስላል። ከወደዳችሁ like አድርጉ፣ ለጓደኞቻችሁም እንዲደርስ share አድርጉ። Subscribe ያላደረጋችሁም subscribe አድርጉና ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ ሰላም አቆይልኝ። Bye bye።